ቆይታ ኑራሰንን ይቀጥላል። አሁንም አብራችሁን ቆዩ።
صاروا بذاته نشيد الحياة، وصاروا بذاته نشيد الحياة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ታዳሚዎች፣ የዛሬው ዝግጅቴን እስኪ በጥያቄ ልጀምር። ለመሆኑ ተመልካቾች፣ አንድ ለየት ያለ እውነትን የመቀበል አቅማችሁ እንዴት ነው? ለምሳሌ አንድ በ9 ዓመት ዕድሜ ክልል የሚገኝ ታዳጊ ያልተማረና የትምህርት ቤት ደጃፍን ያልረገጠ ወደ ዘጠኝ አይነት ቋንቋዎችን መናገር እንደሚችል እንዲሁም ቁርአን ሳይቀራ በቃሉ ብቻ ሐፍዟል ወይም መቅራት ይችላል ብንላችሁ በእርግጠኝነት መጀመሪያ እኛን እንደተሰማን አይነት ስሜት ሊሰማችሁ እንደሚችል እንገምታለን። ነገሩ ግን ምሳሌ ሳይሆን እውነት ነው። ታዳጊውንም በምስል እያሳየናችሁ ነው። እንግዲህ ቀሪውን ከታዳጊው መሐመድ ጋር ባደረግነው ቆይታ ስለምታገኙት አብረን እንዝለቅ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را. تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص، أحسن القصص بما أوحينا إليك هذا القرآن، بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
كويس. رحت صومالي انت؟
لا، ما رحت صومالي. ربي علمني.
ها؟
ربي علمني.
الحمد لله.
At magara deganaysa Soomaali? Qur'aanka diya wasi.
Away Qur'aanaka takri aayatani hirito wakana.
Liyo.
Indi.
Maxaa
Wo Qur'aanaka takri tan aayata.
Sura
Inki.
فرنسي. طيب، فرنسي ايش تقول لما تتكلم تقول له صباح الخير؟
Bonjour. Bonjour.
Yeah.
Anyway?
No, it's my first time here.
Here?
Here.
First time?
First time. It's like my friend showed me the place.
He can't come with you?
Yeah. See the second time.
መሐመድን በአሁኑ ሰዓት ከዶክተሩ በአማና የተቀበሉት ወይዘሮ መኪያ የመሐመድ ተሰጥኦ ተደብቆና ሌሎች የሚያስገርሙ እውነታዎችን እንድናይ የሚያደርግ አንድ ግለሰብ እንኳን እስካሁን አለመምጣቱና የመጡት ሰዎችም ዓላማቸውና ፍላጎታቸው መሐመድን ነገ የተሻለ ሰው አድርጎ ለመቅረጽ ተነሳሽነታቸው የወረደ እንደሆነ በቁጭት ያስረዳሉ።
ሐፊዘል ቁርአን ነው ስሉ እስቲ አምጡልኝ አልኩ። እኔ ትንሽ ቀልቤ ላይ እዝነት አለች። ምን ታዲያ ምን ነው ቤተሰብ የለውም ወይ ስል ቤተሰብ የለውም፣ እናትም አባትም የለውም። እናትህሳ አባትህሳ ስል ሞቱ አለ። ታዲያ በሀገርህም ላይ ተወለድክበት ሀገርህም ላይ ማንም አያውቅም። አንድ ዶክተር አሳድጎኝ ነበር እና እሱ ውጭ ሄደ፣ ልጆቹ ጋር ትቶኝ፣ ልጆቹ ሁሉ እኔን ይደበድቡኝ ጀመረ። በዚህ ተማርሬ ወደ አዲስ አበባ መጣሁ አለ። እንግዲህ መሐመድ ተመጣህ፣ እኔ ለቁርአኑ አክብሮትም ብዬ ለየቲምነትህም ብዬ አለኝ ብዬ አይደለም፣ አለኝ ብዬ አይደለም። ናና ልጆቼ ጋር ብላ የተገኘውን፣ ናና እደር፣ ደጅ አትደር፣ ዱርዬ ትሆናለህ ብዬ አልኩት። ከዛ ወዲህ እናቴ ብሎ ስርበውም ሩጦ ይመጣል። ስቆሽሽም መጥቶ ይታጠባል። ልብሱንም እዚህ ይቀይራል። እስከ ዛሬ አለ። ለአላህ ብለው እሱን የማስጠጋ ሰው በተገኘ እኔ እሰጣለሁ እያልኩ ነው።
አዎ፣ ቋንቋዎችን በምን አወቅክ ተብዬ ነበር እና እኔ ቋንቋዎችን ያወቅኩት እሱ ጓደኛዬ አለ፣ ከእሱ ጋር ሆነን በልጅነታችን 4 ዓመት ነው ምናምን ኳስ ስንጫወት እነሱ ቻይና ላይ ሲያላግጡበት ምናምን ሲሉ ከዛ እኔ 你好 ስለው ሰላም ማለት ነው። ያው ተመለሰና ምን ለማለት ፈልገህ ነው ምናምን አለኝ በቻይንኛ። ከዛ እኔ ቻይንኛ እችላለሁ አልኩት። ከዛ በኋላ በቃ እና አብደል ምናምን እነሱ ሰሙና ሂደው ለቤት ተናገሩ። ከዛ በኋላ እስኪ ከቁርአኑ ሌላም እኮ ሌላም ቋንቋ ሊያውቅ ይችላል ተባለና እኛ ሰፈር አሊያንስ የፈረንሳይ ትምህርት ቤት አለ። እዛ ሄድንና እዛ ፈረንሳይኛ አናገርኳቸው። ከዛ በኋላ ሁለት እንደሚችል ተረጋገጠ። እንግሊዝኛ አስተብለው እንግሊዝኛም ተነጋገርኩ። ከዛ አፋርኛም ሶማሊኛም እንደምችል እዛው እኛ ግቢ ውስጥ አሉ እነሱ ጋር ተረጋገጠ። ከዛ ያው የአረብኛ ትችላለች፣ አረብኛ አናገረች።
እንግሊዝኛ ሀናን እህቴ ትምህርት ትማራለች፣ እሷ ትችላለች። ከዛ በኋላ ዘጠኝ ቋንቋ እንደምችል ተነገረኝ። ሱዳንኛ ካልተቆጠረ ያው ሱዳንኛ ከተቆጠረ ዘጠኝ፣ ካልተቆጠረ ስምንት።
شاي 你好， يخبر سيزوان يا سيسا خويا تشو عفاري على كنتي ساعتي وافيغا ويخي قرآن تو دالي ساتي أخايا شو وادي اللي يوسي سوما يا خش يا على يا خي دكتور سيسوسي انت بغلي سوجا خيا نيوسي تازي أروا ينتي يا يا آ سايو يا سي يا يا أبا يخوني سايو يا شا ليا تيجا خ يتبع قرآن يا يا خوشي يا نبي خليسا يا خدشي نيخوتي شاي Je m'appelle Mohamed. Je suis Merci.
ውድ ተመልካቾች፣ መቼም በመሐመድ ተሰጥኦ እንደተደመማችሁ እርግጠኛ ነኝ። የመሐመድ ነገሮችን በቀላሉ የመያዝና የመረዳት አቅም አስገራሚ ቢሆንም ጥሩና መጥፎውን በመለየት ደረጃ አጠገቡ ሰው እንዳልነበረ ግን ለመታዘብ ችያለሁ። ሰዎች በተሰጥኦ ተደምመው የሚሰጡት ገንዘብ ልጁን ወዳልተፈለገ አቅጣጫ እንዲያስብ መንገድ ከፍቷል። ይህ ሁኔታ ለ9 ዓመቱ መሐመድ ትምህርት ቤት ደጃፍ ካለመርገጡ ጋር ተደማምሮ ትልቅ ፈተና ሆኖበታል። መሐመድ ጓደኞቹ ብዙ ናቸው፣ ከልጅ እስከ አዋቂ።
ስሜ ኢብራሂም መካ እባላለሁ።
መሐመድ እንዴት አገኘህ?
መሐመድን ያገኘሁት ያው አብዱልፈታህ የሚባለው ጓደኛ አጠገብ ያለ እሱ ነው። ስለ እሱ ልጅ ያወራልኝ ማለት ነው። እዛ እንደዚህ አይነት መሐመድ ይባል ልጅ አለ፣ ብዙ አይነት ቋንቋዎችን ያወራል እና ያለፈውንም ታሪክ ምናምን ሲነግረኝ በጣም ገርሞኝ ተመስጬ ነው ይህ ልጅ መታወቅ እፈልጋለሁ ብዬ በቃ በግድ ጎትጉቼው አጋጣሚ ሄድን እና ያላ ነገር ሆኖ አገኘነው፣ ተሳካለን እና ሌላ ጊዜ በተሻለ አብረን ሆነ እንድንጫወት ምናምን ነገር በደንብ ተዋውቀን ተለያየን። Background ኡ ደግሞ ሲወለድ እንደሚባለው ከሆነ ሲወጣ ቁርአን እየቀራ ነው የወጣው የሚለው ነገር በጣም በቃ ሱብሃንአላህ በጣም ያስገረመኝ ነገር ነው።
ቁርአን እየቀራ እና እናቱና አባቱ ደንግጠው እንደሞቱ እና ዘጠኝ ቋንቋ እንደሚችል እና ታዲያ ቁርአኑን ገልጾ እንደማይቀራ ነገረኝ። አንድ ሰሞን ሰው ጋር ገባና አስገባሁትና ሄድኩኝ እኔ ወደ ቤቴ። ከዛ እስከ 6 ሰዓት ቀሩ አለ። ከዛ ቀርቶ አጨበጨቡለትና
ያለ ማንበብ በቃል?
በቃ ከፍቶ አያነብም።
መስተዋት ሊገዙ መጡና ጆሲ ምናምን የሚባል ልጅ አለ ይሰራል እና ከእሱ ጋር አገናኝ። ከዛ እና እንደዚህ ቻይና መጥቷል ታናግራለህ አሉኝ እና ዛሬ ፈተና ቀን ነው ምናምን አሉኝና ወሰዱኝ። መጀመሪያ ላይ ፈርቼ ነበር። አልችል ይሁን ምናምን ብዬ ፈራሁ። መጀመሪያ ላይ እኔ ሌላ ይሆን ምችለው ምናምን። ከዛ ልክ ስገናኝ እኔ የምችለው 你好 አልኳት፣ ሰላም አልኳት። ሰላም አለች። ስምህ ማነው አለች። መሐመድ አልኳት። የአንቺ ስምስ አልኳት። ልጅ አለች። ከዛ ከየት ነው የመጣሽው አልኳት። እኔ ከጉንጄ ከሚባል ሀገር ነው የመጣሁት አልኳት። አንተ ስትለው እዚሁ ነኝ አልኳት። ከዛ በኋላ ምን ፈልገሽ ነው አልኳት። ተቆራጭ መስታወት ፈልጌ ነው አለች። ከዛ በኋላ ተቆራጭ መስታወት ፈልጌ ነው አልኳቸው። ከዛ በኋላ ሰጠት ምናምን። ከዛ በኋላ ተነጋገርን። ከዛ ሄደች። ማለት በቻይንኛ ስሙ ማነው ማለት ሸዋለን ሸዋለን ጃዬ ማለት ነው። 你好 ማለት ያው ሰላም ማለት ነው። ሁዲሳ ሶዋሂ አለችኝ። ተቆራጭ መስታወት ፈልጌ ነው አለችኝ። ከዛ ተቆራጭ መስታወት ስጧት ብዬ በአማርኛ ነገርኳቸው። የት በኩዲሲ እርግጠኛ ነህ አለች። ኸያ ኸያ አልኳት። አዎ እርግጠኛ ነኝ አልኳት። ከዛ ላይ ሰጧት። ከዛ ልጇ አለችኝ። አመሰግናለሁ አለችኝ። አባዬ ደስ ይለኛል፣ እወዳቸዋለሁ። እንደ ህይወቴ ነው የማያቸው አባዬ። ያው በቃ ልክ እንደ እናቴ ነው የማያቸው።
በመጨረሻ ዝግጅታችንን መቋጫ ያደረኩት በመሐመድ ጉዳይ ላይ የሚሰማቸውን ሊገልጹልን የፈቀዱ ባለሙያዎች ለሚሰጡን ምላሽ በራችን ክፍት መሆኑን እየገለጽኩ ነው። ብዙ ጊዜ ዝግጅቴን የምቋጨው ባነሳሁት ርዕሰ ጉዳይ ሀሳባችሁን የሰጣችሁኝን እንግዶች በማመስገን ነበር። ዛሬ ግን እናንተን ተመልካቾቻችንን ጭምር ፕሮግራማችንን ወዳችሁትና አክብራችሁ ስለምትከታተሉልን እናመሰግናለን እያልኩ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
صاروا بذاته نشيد الحياة، وصاروا بذاته نشيد الحياة.
ተመልካቾቻችን፣ ቀደም ሲል እንደገለጽ ነው ይሄ ታዳጊ የዛሬ ታላቁ እንግዳችን መሐመድ አሊ እድሜው 9 ነው። በ9 ዓመቱ 8 የተለያዩ ቋንቋዎችን ይችላል። ቁርአንን ደግሞ ሙሉውን በቃሉ ይዟል። እንዴት ነው አሁን ያለበት ሁኔታ? ይሄን እምቅና አስፈላጊ የሆነ ችሎታ ይዞ አሁን በምን ሁኔታ ላይ ነው ያለው የሚለውን ነገር ከእሱ ጋር ቆይታ እናደርጋለን። ከማን ጋር ነው የምትኖረው መሐመድ አሁን?
ከአባዬ ጋር።
ወላጆች እንደሞቱ በዚህ ፕሮግራም ላይ
ምን ናቸው?
ምን?
ዝም ብለው አህለል ኸይር ናቸው። እንዲሁ ዝም ብለው ነው። እንዴት ነበረ ወላጆች ያረፉት?
ሲወለድ እየቀራ ተወልዶ በድንጋጤ
አንተ ስትወለድ ቁርአን እየቀራህ ነበረ። ምን እየቀራህ እንደተወለድክ ነግረውካል?
እኔ አልሰማሁም።
ብቻ ቁርአን መሆኑን ብቻ ነው የምታውቀው።
ስትወለድ ቁርአን እየቀራህ ነው የተወለድከው?
አዎ። ከመሀል አካባቢ ነው ወደ
እንትን ለነገሩ ቀደም ሲል ቆይታ ፕሮግራም ላይ ይሄው ነገር ተላልፏል። ወደ በረአቱ አካባቢ
ነው የተባለው፣ ወደ ሀዲስ ምናምን።
ይህንን የሚያውቁ ሰዎች አሉ?
ይህንን የሚያውቁ ሰዎች ወላሂ አለም አባዬ አሉ።
አባዬ ነው ያሉት።
ነበሩ በጊዜው ስትወለድ እሳቸው?
በጊዜው ስወለድ አልነበሩም። አባዬ ጋር ያስቀመጠኝ ዶክተሩ ነበር።
ዶክተሩ የት ነው ያለው?
ሳውዲ ነው ያለው።
በሳውዲ ነው የሚኖረው። ምናልባት ስልኩን ማግኘት ከተቻለ ማናገር እንችል ይሆናል እንዳላህ ፈቃድ። አሁን አባዬ አብረው እያኖሩ ያሉት አንተን ማስተማር አቅም አላቸው?
አላቸው አልሐምዱሊላህ። ግን ያው ብዙ ልጆች አሏቸው፣ እነሱም ያስተምራሉ ምናምን እንደዛ ስለሆነ።
ታዲያ ለምንድን ነው እስካሁን ትምህርት ቤት ያልገባኸው?
ኢንሻአላህ ወደፊት የተሻለ ነገር አላህ አስቀምጦለት ሊሆን ይችላል። ከመሐመድ ጋር በየመሃሉ የመጣን ቆይታ እናደርጋለን። ወደ ቀጣዩ ፕሮግራም።